ሰላም ጤና ይስጥልኝ ውድ ፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ሰዓቱን ጠብቆ ወደ እናንተ መጥቷል። ክርስቲያናዊ ጋብቻ በሚል ርዕስ እንግዲህ ወደ 8 ክፍል የሄደ ትምህርት አለ። እንግዲህ ምናልባት ዛሬ ወይም የሚቀጥለው ሳምንት ላይ ይህን ትምህርት አጠቃልልላችኋለሁ። እንግዲህ የክርስቲያናዊ ጋብቻን ምንነት የሚመለከት ወደ አምስተኛ ነጥብ ነው እያየን ያለ ነው። እንግዲህ አምስተኛው ነጥብ በስምምነት የሚኖርበት ዘለቄታዊ ኪዳን ጥምረት ነው ብለን በዛ ስር እንግዲህ ብዙ ያየናቸው ነጥቦች አሉ። እንግዲህ በስምምነት ስንል በመቻቻል፣ በመደጋገፍ፣ በመስማማት፣ በመተሳሰብ አብረው የሚኖሩበት የኪዳን ጥምረት ነው። ሌላ እድል የለውም። እንግዲህ ጋብቻ ድጋሚ እድል የለውም። ምድርን ስንመለከት በአማራጭ የተሞላች ነች። የቢዝነስ አማራጭ አለ፣ የመኖሪያ ስፍራ አማራጭ አለ፣ የትምህርት የእውቀት አማራጭ አለ፣ የአገልግሎትም አማራጭ አለ። ሁሉም ነገር ተለዋዋጭ ባህሪ ያለው ይለዋወጣል። ለምሳሌ አገልግሎትን ስል ዛሬ የሆነ አገልግሎት ላይ ባገለግል ነገ ደግሞ እግዚአብሔር ሌላ ቅባት ቢቀባኝ እንደገና አገልግሎቴ ልለውጥ የምችልበት ሁኔታ አለ። የትዳር ጓደኛ አማራጭ ግን የለም። እግዚአብሔር በምድር ላይ ካሉ ነገሮች ሁሉ በተለይ የትዳር ጓደኛን አንድ ሰው ከአንድ ወንድ ከአንድ ሴት በላይ፣ አንዲትም ሴት ከአንድ ወንድ በላይ እንዲኖራት አልፈቀደም። እግዚአብሔር አይፈቅድም። እግዚአብሔር ቃሉ ይከለክላል። እንደገናም አንድ ጊዜ ባልና ሚስት ከተጣመሩ በኋላ የበለጠ ተቻችለው የበለጠ ተሳስበው አብረው እንዲኖሩ ነው እግዚአብሔር ያደረገው። ከዚህ የተነሳ ይሄ እግዚአብሔር መርህ ስለገባቸው ነው መጽሐፍ ቅዱስ ላይ ያሉ የጋብቻ ባለታሪኮችን ስንመለከት በሙሉ ማለት ይቻላል ተቻችለው ነው የኖሩት። ምክንያቱም እግዚአብሔር ፍቺን ስለሚጠላ ማለት ነው እንጂ ግጭት በመካከላቸው ሳይኖር ቀርቶ አይደለም፣ ወይም በሁሉም ነገር አንድ አይነት ስለሆኑ አይደለም። ለምሳሌ የመጀመሪያዎቹን ተጋቢዎች አዳምና ሔዋንን ስንሆን እንግዲህ ብዙ በመቻቻል አብረው የኖሩ ባልና ሚስት አሉ። የመጀመሪያዎቹ አዳምና ሔዋን ናቸው። እንግዲህ በተለይ ዘፍጥረት 3:6 ላይ እንደዚህ ይላል፣ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች፣ ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ ይላል። እንግዲህ እዚህ ቤተሰብ ላይ ጥፋት ከምን እንደጀመረ፣ ከእግዚአብሔር ትእዛዝ እንዴት እንደተላለፉ፣ ከዛ በኋላ እንዴት ስፍራቸውን እንደለቀቁ የምንመለከትበት ሁኔታ አለ። እንግዲህ ከዛ ሁለቱም ከእግዚአብሔር ፊት እንደሸሹና ሁለት ነው የገጠማቸው፣ ሁለት ብሬክ ያደረገ ነገር ነው ያለው። ምክንያቱም የመጀመሪያው የእግዚአብሔርን ትእዛዝ ተላለፉ፣ በገነት ውስጥ ድምፁን ሲሰሙ እንደሸሹ ዘፍጥረት 3 ከ8 እስከ 13 እንመለከታለን። ከዛ በኋላ ግን እርስ በርስም ደግሞ ሲጋጩ የምንመለከትበት ሁኔታ አለ። አዳም እሷን ሲከስ እሷ ነች ለዚህ ያበቃችኝ ሲል የምንመለከትበት ሁኔታ አለ። እንግዲህ ከዛ በኋላ እግዚአብሔር የወሰደውን እርምጃ ብንወስድ በመጀመሪያ ነገር በእነሱና በእባቡ መካከል የማይታረቅ ነገር እንዲኖር ሲያደርግ እንመለከታለን። በተለይ ቁጥር 15 ላይ ስንመለከት በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱም ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ባሳሳታቸው በእባቡና በእነሱ መካከል ልዩነትን ሲፈጥር እንመለከታለን። እንግዲህ ከዛ በኋላ የነሱ ግን አንድነት ሲቀጥል እናያለን። በጣም ይገርመኛል። እኔ እንደ ጋብቻ አማካሪ እንደ ባለሙያ ሳየው ይሄ በጣም የሚያጋጭ ምክንያት ነበረ። ምክንያቱም ሰው አይደለም እንደዚህ የተገለጠ ጥፋት ኖሮ ቀርቶ ትንሽ ሰበብ ፈልጎ ከትዳር ጓደኛው ሊለይ ነው የሚፈልገው። አይደለም ገነትን ያክል ነገር አሳጥታው አንድ ባል ሚስቱ የሆነች ነገር እንኳን አጠፋች ብሎ ወይ ትንሽ ገንዘብ ከእጇ ላይ ጠፋ ብሎ ወይም አንዳንድ ባል ትንሽ ጥፋት አጠፋ ብላ አንዳንዷ ወደ ፍርድ ቤት ምትሮጣለች። አዳምና ሔዋንን ግን ስንመለከት ከዛ በኋላ ግንኙነታቸው ሲቀጥል እንመለከታለን። እንደውም በጣም የሚገርመኝ ቁጥር 20 ላይ ነው። ዘፍጥረት 3:20 ላይ በጣም ይገርመኛል። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሔዋን ሁሉ እናት ማለት ነው ይላል እና እንደውም ቅጽል ስም አወጣላት። ከዛ በኋላ ፍቅራቸው እየታደሰ ነው የሄደው። ምን ያህል ከፍተኛ መጣበቅ በመካከላቸው እንደነበረ ማየት እንችላለን። በዚህ ሁሉ ውስጥ መለያየት የለም። ከገነት ተባረዋል። አዎ ብዙ ምክንያት። አሁን እንግዲህ ሄደሽ አንቺ ምን አንቀዠቀዠሽና ከእባቡ ጋር አወራሽ፣ ጉድ አረግሽኝ፣ አንቺን ያገባው ቀን ነው በቃ እኔ ነገር የተበላሸብኝ ይላል የዘመኑ ባል ቢሆን ግን አይደለም። ከዛ በኋላ ግንኙነታቸው ከቀጠለ ከገነትም ወጥተው የተለያዩበትን ሁኔታ አናይም። ምክንያቱም ጋብቻ በምንም መልኩ የሚፈርስ አይደለም። እግዚአብሔርም ስንመለከተው የወሰደው እርምጃ ጋብቻ መፍረስ እንደሌለበት ያሳያል። ምክንያቱም በእነሱና በእባቡ በዘሩና በዘራቸው መካከል ልዩነቱን አደረገ። አንዱ አንዳቸው ሰዎች እሱን ጭንቅላቱን እየቀጠቀጡ እንዲኖሩ አደረገ። ይሄን ውሳኔ ሰጠና ከዛ በኋላ ግን ጥንዶቹ እንደተጣበቁ ነው እንዲወጡ ያደረጋቸው። ስለዚህ ይሄ ራሱ የመቻቻልን ትልቅ ነገር የመቻቻልን ነገር የሚያሳየን ነገር ነው።
ሌላው የአብርሃምና የሳራንም ጋብቻ ስንመለከት እንግዲህ አብርሃምና ሳራን ስንመለከት እግዚአብሔርን ታዘው ስፍራቸውን ለቀው እግዚአብሔርን ወዳሳያቸው ስፍራ ያመሩ ጥንዶች ናቸው። በተለይ ዘፍጥረት 12 ከ1 እስከ 9 ላይ ስንመለከት ከሀገርህ ከዘመዶች ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክህም አለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን ሲለው የምንመለከትበት ሁኔታ አለ። ከዛም ቀጥሎ እንዲህ ይለዋል፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ። ወደ ከነዓን ምድር እንግዲህ ከዛ በኋላ ወደ ከነዓን ምድር ገቡ። ቤቴልን ወደ ምዕራብ ጋይንም ወደ ምስራቅ አድርጎ ድንኳን ተከለ። በዚያም ለእግዚአብሔር መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ ይላል። እንግዲህ ይሄ ቤተሰብ እንዲህ አይነት ቤተሰብ ነው። በጣም ተስፋ ያለው ቤተሰብ ነው። የቆረጠ ቤተሰብ ነው። እንግዲህ አብርሃም ስንመለከት በ75 ዓመቱ ነው ከሀገሩ የወጣው። እንግዲህ ሚስቱን ይዞ family ውን ይዞ ነው የወጣው። እዚህ ጋር ስንመለከት ይሄ ቤተሰብ ጠንካራ እምነት የነበረው ቤተሰብ ነው። ልክ ነው። የአብርሃም ስም ቢጠራም ሚስቱም አለች እዚህ ጋር አብራ። ውጡ ሲባል ሚስቱ አልስማማም ብትል የማይሆን ነገር ነበር። ምክንያቱም አንዳንድ ጊዜ ስንመለከት አንዳንዶች እኮ ለአገልግሎት ተጠርተው ሚስትየው አልስማማም ስትል አይ እኔ ወንጌል ሰርተህ እኔ ማስተዳደር አትችልም አልስማማም ስትል ቆይ ተረጋጋና እሷን ለማሳመን ጥረት አድርግ ጊዜ ውሰድ ብለን ብዙ ጊዜ መካከላቸው የገባን ብዙ ባልና ሚስቶች አሉ። እና ሚስትየው እዚህ ጋር ተባባሪ ነች። በእውነት እዚህ ጋር ጥሩ ልብ ነው ያላት፣ ጥሩ ልብ ነው ያላት። በዚህ እድሜያችን የት ነው የምንሄደው? አሁን እኮ መሰብሰቢያችን ጊዜ ነው። ወዴት ነው የምንወጣው? አሁን ሰው ካረጀ በኋላ ወደ ቤተሰብ ነው እንጂ የሚሰበሰበው ከቤተሰብ ይወጣል ወይ ብትል ትችል ነበረ። ምክንያቱም 75 ዓመቱ ነው አብርሃም። ሰው ደግሞ ካረጀ በኋላ በዚህ እድሜው ወደ አገሬ ወደ ቀዬ ወደ ወንዜ ልግባ እንጂ የሚለው ከወንዜ ልውጣ አይልም። ግን ይሄ ቤተሰብ በእንዲህ አይነት መልኩ ለእግዚአብሔር ቆራጥ ሆኖ ታዞ የወጣ ቤተሰብ ነው። እንግዲህ ከዛ እዚህ ውሳኔ ላይ ሆነው ውጡ የተባሉበት ቦታ ላይ ሁኑ የተባሉበት ቦታ ላይ ሆነው እያሉ ግን አንድ challenge መጣ። በምድር ራብ ሆነ። እንግዲህ ከዛ በኋላ ስፍራቸውን ለቀው ወደ ግብፅ ተሰደዱ። ወደ ግብፅ ሲሰደዱ ግን በተለይ እዚህ ዘፍጥረት 12 ላይ ስንመለከት በተለይ ከ10 እስከ 13 ላይ ስንመለከት በአንቺ ምክንያት እንዳልሞት ብሎ ሲፈራ የምንመለከትበት ሁኔታ አለ። አንቺ ቆንጆ ስለሆንሽ በአንቺ ምክንያት እንዳልሞት እህቱ ነኝ በይ ሲላት እንመለከታለን። ልብ አድርጎ በእንዲህ አይነት እምነት የወጣ ቤተሰብ እንግዲህ እዚህ ጋር ደግሞ ሲፈራ የምንመለከትበት ቦታ አለ። እንግዲህ ይሄንን ስንመለከት ይሄ ቤተሰብ በምን ያህል challenge ውስጥ እንደነበረ እንመለከታለን። በመጨረሻም ይሄም challenge ካለፈ በኋላ ያው መጨረሻ እግዚአብሔር እውነቱን ገለጠ። እህቱ ነኝ ብላም በዛው ዘልቃ ሌላ ታሪክ እንዳይበላሽ ነገር ተለወጠ። ታሪኩን ታውቁታላችሁ። ከዛ በኋላ ግን እግዚአብሔር በልጅ ባርካችኋለሁ ዘራችሁን አበዛለሁ ብሏቸው ግን እግዚአብሔር late ሆነብን ብለው በተለይ ዘፍጥረት 16 ከ1 እስከ 6 ላይ ስንመለከት ሳራ አብርሃምን ለልጅ ብላ ለአገልጋዩዋ ለአጋር አሳልፋ የሰጠችበትን ሁኔታ እንመለከታለን። እንግዲህ ይሄ በራሱ ግጭት ያመጣል። ልብ አድርጎ በዚህ ሁሉ ውስጥ ግን ተቻችለው ነው ሲኖሩ የነበሩት። በዚህ ሁሉ ውስጥ ግን ለመለያየት ሐሳብ ሲያቀርቡ አንመለከትም። ለመፋታት ሐሳብ ሲያቀርቡ አንመለከትም። ከዛም በኋላ ከአጋር እስማኤል ተወለደ። ከእስማኤልም መወለድ በኋላ ደግሞ ሰራተኛዋ ያመጣችባትን መታበይ እንመለከታለን። ታሪኩን በጣም ሰፊ ነው ስናነበው። በዚህ ሁሉ ውስጥ ግን በጣም የሚገርመኝ ነገር ስለ መለያየት ሲያወሩ አንመለከትም። ስለ ፍቺ ሲያወሩ አንመለከትም። በከፍተኛ መቻቻል ነበር አብረው ይኖሩ የነበሩት። ስለዚህ የመጽሐፍ ቅዱስ ባለታሪክ ጥንዶችን ስንመለከት ትልልቅ challenge ኦች በመካከላቸው ነበረ፣ ግን ደግሞ አይለያዩም ነበር። ግን ፍቺን እንደ መፍትሄ አማራጭ አድርገው አያቀርቡም ነበር። ችግራቸውን ተቻችለው ችግራቸውን solve አድርገው አብረው ለመኖር ነበረ ሲመኙም ሲያስቡም በተግባርም ሲያረጋግጡ የነበረው ማለት ነው። ሌላውም ይህን ቤተሰብ የገጠመው challenge እንግዲህ ልጃቸውን በተለይ አንድ ልጃቸውን ይስሐቅን ከወለዱም በኋላ ለመስዋዕት አቅርቦ የተባሉበት ሁኔታ ነው። ይሄም ትልቅ challenge ነው። ይሄም ትልቅ challenge ነው። ስለዚህ አብርሃምና ሳራን ስንመለከት እርስ በርስም ትግል ነበረባቸው፣ ከእግዚአብሔርም ጋርም ትግል ነበረባቸው። በጣም ይገርማል። እግዚአብሔር መጨረሻ ላይ ጣልቃ ገባ እንጂ አብርሃም ቆርጦ ነበር ልጁን ሊሰዋ ማለት ነው። ልጁን ቢላውና የልጁን አንገት ካገናኘ በኋላ ነው እግዚአብሔር እጅህን ሰብስብ አለው። ከዛ የመስዋዕቱን በግ አዘጋጀ። እንግዲህ ይህን ታሪኩን እናንተ ታውቁታላችሁ። Anyway ግን ይሄ ቤተሰብ በብዙና በትልቅ challenge ውስጥ የነበረ ቤተሰብ ነበር፣ ግን አልተበተነም። በጣም የሚገርማችሁ ዛሬ በዚህ ዘመን ብዙዎች አንዳንድ ጊዜ ትንንሽ ምክንያቶች ነገሩ ምክንያት እንዳያዥ ነው። አንዳንድ ጊዜ ትንንሽ ምክንያቶች ይዘው ሊለያዩ ሊፋቱ ሲያስቡ ቤተሰብን ሲያፈርሱ የምንመለከትበት ሁኔታ አለ። ግን መጽሐፍ ቅዱስ ላይ ያሉ የጋብቻ ባለታሪኮችን ስንመለከት በከፍተኛ መቻቻል ነበር አብረው ይኖሩ የነበሩት። የማይጋጭ ባልና ሚስት የለም።
እንግዲህ ገነት ውስጥም ጭምር ተጋጭተዋል ባልና ሚስትን ስንመለከት ቅድም እንዳየነው ማለት ነው። እንኳን እዚህ ምድር ላይ እንኳን እዚህ የወደቀ ምድር ላይ ቀርቶ ማለት ነው። ስለዚህ ጥንዶች በከፍተኛ ልበሰፊነትና በመቻቻል አንድነታችንን ይዘን መዝለቅ መቻል አለብን። ሌላው እንደዚሁ በመቻቻል የኖሩ ጥንዶች የያዕቆብና የራሄልን ጋብቻ ነው የምንመለከተው። እንግዲህ ያዕቆብ ራሄልን ሲያገባ በስንት ዋጋ መክፈል እንደዚሁ እንዳገባት እንመለከታለን። እንግዲህ በተለይ ደግሞ የጋብቻው መግቢያ ላይ የተገዛበትን መንገድ በጣም ስንት ዋጋ እንደከፈለ የምንመለከትበት ሁኔታ አለ። በዚህ መገዛት ውስጥ ነው እንግዲህ ያገኛት። ከዛ በኋላ ግን ስንመለከት ራሄልን ስንመለከት በተለይ ያዕቆብ ልጆቹንም ቤተሰቡንም ይዞ በወጣ ጊዜ የአባቷን ተራፊም ወይም ጣዖትን ሰርቃ መደበቋን ስንመለከት የጣዖት አምልኮ ያልቆረጠላት ሴት ጋር ነበር እንግዲህ ይሄ ሁሉ ዋጋ የከፈለው። ልብ አድርጉ። እሱ ምን ያህል የእምነት ሰው እንደሆነ እንመለከታለን። መንገዱ በእግዚአብሔር ቃል ተስፋ በእግዚአብሔር የተስፋ ቃል የታጀበ እንደሆነ እንመለከታለን። ግን ደግሞ በተቻለ መጠን እዚህ ላይ ማስተዋል ያለብን ያልተለወጠ ማንነት ነው ያላት። አንደኛ ሰርቃለች፣ ሌባ ነች ማለት ነው። የሰረቀችው ደግሞ ጣዖት ነው፣ ተራፊምን ነው የሰረቀችው። እሱንም ደግሞ ደብቃለች። የሰረቀችውም ከአባቷ ቤት ነው። ስለዚህ የጣዖት አምልኮ ያልቆረጠላት ሴት ጋር ነበረ ይሄ ሰው የነበረው። ግን የሚገርማችሁ በዚህ ምክንያት ሲለያት አንመለከትም። መጨረሻ ላይ ጣዖት መስረቋ እጅ ከፍንጅ ተይዞ ያውም ዋሽታ ያውም እንግዲህ የሴቶች ወግ ደርሶብኝ ነው ብላ በግመሉ ላይ ከስሯ ጣዖቱን አድርጋ እንግዲህ ጣዖቱ ላዩ ላይ ስትቀመጥ እንግዲህ ነገሩ አይሰማም አይናገርም፣ ምንም የአሕዛብ አማልክት እንደዚሁ ነው። ግን ደግሞ ይሄንን ሁሉ ስራ ስትሰራ ጣዖቱ ዝም ማለቱ በራሱ የሚገርም ነው፣ በራሱ ሙት ነው። እንግዲህ ይሄ ራሱን የቻለ ሌላ ትንታኔ ያለው። ግን ደግሞ ያዕቆብን ስንመለከት በዚህ ሁሉ ውስጥ እንዴት እንዲህ አይነት ታማኝነትሽ የምታጎሊ ሰው ነሽ ወይ? ላንቺ ነው ወይ 7 ዓመት ዋጋ የከፈልኩት? ላንቺ ነው ወይ ከዛም በኋላ ተጨማሪ ዋጋ የከፈልኩት ብሎ ሊጣላ የሚችልበት ምክንያት ነበር። ግን ደግሞ ሲለያት አንመለከትም ማለት ነው። እንግዲህ ምን ያህል ተቻችለው እንደኖሩ ደግሞ በዚህ ውስጥ የምናይበት ሁኔታ ነው ያለው። ሌላው ማምሳት የምንችለው የናባልና የአቢጊያን ጋብቻ ነው። እንግዲህ ናባልና አቢጊያም በጣም ትልቅ ልዩነት የነበራቸው ነበሩ። እዚህ ጋር ደግሞ በጣም ጀኒውን ሚስት ነው ያለው ናባል። እሱ ደግሞ ስነ ምግባሩ የተበላሸ ነው። የሚገርማችሁ መጽሐፍ ቅዱስ ላይ ካሉ ባሎች ባለጌና ምግባረ ብልሹ ተብሎ የተጠቀሰ ባል ይሄ ነው። ባለጌ የሚለውን ስም ቀጥታ ባለጌ ተብሎ የተጠቀሰ ስም ለናባል ነው የተሰጠው። እዚህ አንደኛ ሳሙኤል ምዕራፍ 25 ቁጥር 3 ላይ የሰውየውም ስም ናባል ነበር፣ የሚስቱም ስም አቢጊያ ነበር። የሴቲቱም አእምሮ ታላቅ መልካም የተዋበ ነበር፣ ሰውየው ግን ባለጌ ነበር፣ ግብሩም ክፉ ነበር ይላል። ግብሩም ክፉ ነበር ይላል። እንግዲህ ይህንን ሰው ተሸክማን አብራ የኖረችው እንዲህ አይነት በእግዚአብሔር ቃል ላይ በመጽሐፍ ቅዱስ ላይ ሳይቀር በምግባረ ብልሹነት የተጠቀሰ አንደኛ ምግባረ ብልሹ የተባለን ወንድ ጋር የተባለ ባል ጋር አቢጊያ አብራ እየኖረች ልትፈታው አማራጭ አልጋ አላቀረበችው፣ ልትፈታው አልፈለገችም። ተመልከቱ፣ ፍቺን የመፍትሄ አማራጭ አርጋ ስታቀርብ አንመለከትም። ይሄ ሰው ከእሷ ጋር ብቻ አይደለም ከመንግስትም ጋር ሳይቀር የተጋጨ ነው። ለንጉሱ ግብር አልገብርም ብሎ ለምሳሌ አንደኛ ሳሙኤል 25 ከ9 እስከ 11 ላይ ስንመለከት ግብር አልገብርም ብሎ የንጉሱን ባለሟሎች ሙልጭ አድርጎ ሰድቦ የሸኘ ሰው ነው። ከዛስ ንጉሱ የሞት ፍርድ ሊፈርድበት ጦር ይዞ ነው። የሚገርማችሁ መጽሐፍ ቅዱስ ላይ ካሉ ባሎች ከፍተኛ ጦር ሊዘምትበት የተዘጋጀበት ባል ይሄ ነበር፣ ይሄ ሰውዬ ነበር፣ ይሄ ናባል ነበር። በተለይ እዚህ ቁጥር 13 ላይ እንዲህ ይላል፣ ዳዊቱም ሰዎችን ሁላችሁ ሰይፋችሁን ታጠቁ አላቸው። ሁሉም ሰይፋቸውን ታጠቁ። ዳዊቱም ሰይፉን ታጠቀ። 400 ሰዎችም ዳዊትን ተከትለው ወጡ። 200ውም በዕቃው ዘንድ ተቀመጡ። ልብ አድርጉ። 400 ጦር ዘመተ፣ 200 መጠባበቂያ ጦር ደግሞ ተዘጋጀ። ግን ስንመለከት በተለይ ከቁጥር 23 ከ38 ላይ ስንመለከት አቢጊያ ንጉስ ዳዊትን ግብር ገብራ ግብር አስጭና እንዴት ለምና ባሏን እንዳዳነችው ማየት እንችላለን። ለነገሩ ይሄ ሰው ይሄ ናባል ከዛ በኋላ ብዙም ዕድሜ አልነበረውም፣ ብዙም ሳይቆይ ነው የሞተው። ግን ደግሞ እግዚአብሔር በራሱ ጊዜ እስኪወስደው ድረስ ይሄንን ሰውዬ በቁሙ ልፍታው ብላ ሌላ ትግል ውስጥ የገባች ሴት አልነበረችም። ስለዚህ ባልና ሚስት ምን ያህል ነው ተቻችለው እየኖሩ ያሉት? በዚህ መጽሐፍ ቅዱስ ላይ ባሉ ባለ ታሪኮች ይህንን መረዳት እንችላለን ወገኖች። ባለጌ የተባለውን ምግባረ ብልሹ የተባለውን ባል ተሸክማ ነው ያለችው እንጂ መለያየትን እንደ አማራጭ ስታቀርብ አንመለከትም።
ይህን ምንድን ነው የምላችሁ? ለምንድን ነው ይህን የምላችሁ? በባለፈውም ታሪክ ስንመለከት እንደነበረው ወገኖቼ ባልና ሚስት አብረው ተቻችለው አንዳቸው አንዳቸውን እያቀኑ ነው መኖር ያለባቸው። ባልሽ አካልሽ ነው፣ ሚስትህ አካል ነች። ሚስትህ አካል ባልሽ አካልሽ ነው። ስለዚህ አካል ተቆርጦ አይጣልም። ስለዚህ ባልሽን እግዚአብሔር እንድትሸከሚው እንድታስተካክዪው እግዚአብሔር ላንቺ ነው ያስረከበሽ። በጣም የሚገርማችሁ ነገር ባልና ሚስትን እኮ እግዚአብሔር አንዳቸው አንዳቸውን እንደሚሰሩ እርግጠኛ ሆኖ ጸጋውንም አብዝቶላቸው ነው ካደጉበት ቤተሰብ አምጥቶ አንዳቸውን ለአንዳቸው የሰጣቸው። የሚገርማችሁ ነገር ካደጉበት ከተማሩበት ተንከባክበው ሽንታቸውን ጠርገው አብልተው አጠጥተው ካሳደጓቸው ቤተሰብ ሰው አባትና እናቱን ይተዋል፣ በሚስቱም በባሉም ይጣበቃል ብሎ አንድ ቤት ውስጥ ያደረጋቸው እግዚአብሔር ነው። ልብ አድርጎ እግዚአብሔር ደግሞ ጸጋውን ስለሚያበዛ ነው። ስለዚህ ባልሽን እግዚአብሔር ላንቺ አስረክቦሻል። ስለዚህ የባልሽን ድካም ሳይቀር ተሸክመሽ ከድካሙ እንዲወጣ ከአንቺ የቀረበ ሰው የለም የሚያግዘው። በፈለገ ውድቀት ውስጥ ባልሽ ቢገባ፣ በፈለገ ውድቀት ውስጥ ሚስት ብትገባ ከአንቺ የቀረበ ሰው እሱን ለማቅናት የለም። እኔ ይህን ግልጽ ነው የምነግራችሁ። መጋቢውም ከአንቺ አይቀርብም፣ እረኛውም ከአንቺ አይቀርብም፣ ሰባኪውም ከአንቺ አይቀርብም፣ ሌሎች ሰው እናቱም ከአንቺ አይቀርቡም፣ አባቱም ከአንተ አይቀርቡም እሷን ለማቅናት። እዚህ መጽሐፍ ቅዱስ ላይ ያሉ ሰዎች የሚያስተምሩን ይሄንን ነው። እንደውም የአንዳቸውን ድካም አንዳቸው ሸፍነው ሄደው ባላቸው የባሰ አደጋ ውስጥ እንዳይገባ እንኳን ሲከላከሉ የምንመለከትበት ሁኔታ አለ። አሁን እኮ አቢጊያን ስንመለከት የራስ ጉዳይ ስራ ነው፣ እኔ ድሮም መክሬሃለሁ፣ የራስ ጉዳይ ብላ ያ ሁሉ ጦር ሲዘምት፣ ልብ አድርጎ 600 ጦር ነው የተዘጋጀው ለአንድ ባል ማለት ነው። ያ ሁሉ ጦር ሲዘምት የራሱ ጉዳይ በራሱ ጊዜ የሚሆነውን ነገር ይሁን ብላ መተው ትችል ነበር። No እባክህ ተውልኝ። አያችሁ፣ ለምን አካሏ ነዋ፣ ያማታላ። አያችሁ፣ ሰውየው እኮ ጥሩ ሰው ሆኖ አይደለም። በመሰረቱ ወገኖቼ ባልና ሚስት አብረው ሲኖሩ እንደው አንዳንድ ሰው ይመስለዋል አሁን አብረው የኖሩ 40 ዓመት፣ 50 ዓመት፣ 60 ዓመት አብረው የኖሩ ባልና ሚስት ሁለቱም አንዳቸው ለአንዳቸው ጥሩ ስለሆኑ ብቻ ይመስለዋል ሰው። አይደለም። ብዙ ችለው የሚኖሩ ሚስቶች አሉ ባላቸውን። ምክንያቱም የት ያርጉት? እግዚአብሔር አምኗቸው ከእናቱም ከአባቱም በላይ ለነሱ አስረከበ። የት ያርጉት? አየህ፣ ብዙ ችለው የሚኖሩ ባሎችም አሉ ሚስቶቻቸውን። ለምን? በቃ ቤተሰብ ባሏ አለ ብሎ ሰጠ። ስለዚህ የት ያርጉት? ስለዚህ ችለው ነው። እንደውም ከገባበት አዘቅት እንዲወጣ ከገባችበት አዘቅት እንድትወጣ ጥረት እያደረጉ ነው አብሮ የሚኖሩት ወገኖች። ስለዚህ በተቻለ መጠን እዚህ ላይ እንደው በልበ ሰፊነት አብረን የምንያያዝበትን መንገድ ማመቻቸት አለብን። እንግዲህ በየቤቱ ስንመለከት አንዳንዱ ባል ላይ ክፍተት አለ፣ አንዳንዱ ሚስት ላይ ክፍተት አለ። እስካሁን ባየነው። አንዳንዶቹ ደግሞ ሁለቱም ደግሞ አስቸጋሪ ሰዎች አሉ። ለምሳሌ የሐናንያና የሰጲራን ጋብቻ ስንመለከት እንግዲህ ልብ አድርጉ። ሐናንያና ሰጲራ እንግዲህ ከእግዚአብሔር ነው ሊያታልሉ፣ ከእግዚአብሔር ነው ሊደብቁ፣ ከእግዚአብሔር ነው ሊሰርቁ የሞከሩት። ሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 11። እና ይሄ ቤተሰብ ታሪኩ 3 ሰዓት ባልሞላ ጊዜ ነው የተጠናቀቀው። የሚገርማችሁ 3 ሰዓት ባልሞላ ጊዜ ሁለቱም ሞተዋል። 3 ሰዓት ባልሞላ ጊዜ የተዘጋ ቤተሰብ ነው ይሄ ቤተሰብ። እና ልብ አድርጎ እንደዚህ ነው። አንዳንድ ጊዜ ባሉ ጋር የሆነ ችግር አለ፣ አንዳንድ ጊዜ ሚስትየው ጋር የሆነ ችግር አለ፣ አንዳንድ ጊዜ ደግሞ ሁለቱም ጋር ደግሞ እንዲሁ ችግር የሚያጋጥምበት ጊዜ አለ። አንዳንድ ጊዜ ደግሞ ሁለቱም smart ይሆናሉ። ለምሳሌ የአቂላና የጵርስቅላን ጋብቻ ስንመለከት በጣም ይገርማል። ሮሜ 16 ከ3 እስከ 4 ላይ ያለውን ክፍል ስንመለከት ጳውሎስ እንዲህ ይላቸዋል፣ በክርስቶስ ኢየሱስ አብረው ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ፣ እነሱ ስለ ነፍሴ ነፍሳቸውን ለሞት አቀረቡ ይላቸዋል። በጣም ይገርማል። የአሕዛብን አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። የተመሰገኑ ናቸው። እነዚህ ደግሞ ለወንጌል ቤታቸውን የከፈቱ ናቸው። ለወንጌል እጃቸውን የዘረጉ ናቸው። ልብ አድርጉ። ስለዚህ ሶስት አይነት ሰዎች እስካሁን እናያለን። አራት አይነት ሰዎች። አንዳንዱ ቦታ ባልየው አስቸጋሪ ነው፣ ሚስትየው genuine ነች። አንዳንዱ ቦታ ደግሞ ስንመለከት ሚስትየው አስቸጋሪ ነች፣ ባልየው genuine ነው። አንዳንድ ቦታ ደግሞ ስንመለከት ሁለቱም አስቸጋሪ ናቸው፣ እንደ ሐናንያና እንደ ሰጲራ። አንዳንድ ቦታ ደግሞ ስንመለከት ሁለቱም ደግሞ smart ናቸው፣ እንደ አቂላና እንደ ጵርስቅላ። ስለዚህ ወገኖች እነዚህ አይነት ብዙ አይነት ሰዎች አሉ። ስለዚህ በተቻለ መጠን በተለይ ልዩነት አለን የምትሉ ባልና ሚስት፣ እኔ ከዚህ ሰው ጋር እንዴት ነው የምኖረው የምትሉ፣ አንቺ ቻዩ። አንቺ ካልቻልሽው ማን ይችለዋል? እግዚአብሔር አምኖ ነው ለአንቺ የሰጠሽ። ሰው አባትና እናቱን ይተዋል፣ በሚስቱም ይጣባል። ይተዋል የሚለውን ሕግ ያወጣው እግዚአብሔር ነው። ለምንድን ነው ያስተወው? ከእናትና ከአባቱ በላይ አንቺን expect ስለሚያደርግ ነው። አንዳንድ እናቶች እንዲህ ይላሉ፣ እናት ጉድ ሸፋኝ ነች፣ እናት የልጇን ገበና ሸፋኝ ነው። አንዳንድ አባቶችም አባት እናትና አባት መቼም የፈረደባቸው ይላሉ። እንደውም አንዳንዶች እኮ እንትን ሲሉ እንደ አባባል ሲሉ የወለደ አልጠደቀ ይላሉ። እናቴ ብዙ ጊዜ እንዴት ትላለች? የወለደ አልጠደቀ ትላለች። እንግዲህ አባባሉን ከምን ተነስታ እንዳለችው ሁሉም ሰው ይገባዋል። እና ይህንን ያህል ገበና ናቸው። ግን ከዛም በላይ አያችሁ፣ አሁን ምን ያህል ልጆቻችን እንደምንወድ እናውቃለን። የወለድን ሰዎች አያችሁ፣ ምን ያህል ለልጆቻችን እንደምንሰፈሰፍ እናውቃለን። ምን ያህል ልጆቻችን ሲያጠፉ እንኳን እኮ የሰፈር ሰው አጠፋ ብሎ ሲነግረን እንኳን አንዳንድ ሰዎች የኔ ልጅ ይሄን አያደርግም ብለን ከጎረቤት ጋር እንጣላለን። ልብ አድርጉ። ምን ያህል ነው የምንጠነቀቀው? ምን ያህል ነው ገበናቸውን የምንሸፍነው? አያችሁ፣ ምን ያህል ምንም ቢሆን እንራራለን። አንዳንድ ቤተሰብ እኮ ከልጁ ይጣላል፣ ልጅን ውጣልኝ ይልና ከዛ በኋላ እንደገና ማታ ሲመሽ እንደ ይሄ ልጅ ምን ይሆናል ብሎ ያስገባል። Imagine። ከዛም በላይ ግን ልብ አድርጉ፣ ወላጆች ያላቸውን ፍቅር ታውቃላችሁ። ከዛም በላይ ግን እግዚአብሔር ምን expect አድርጓል? እየው እናትና አባቱ ለሱ ካላቸው ፍቅር ለሱ ካላቸው ርኅራኄ ይልቅ አንቺ ርኅራኄ እንድትሰጪው አንቺን አምኖ ነው ይሄን ሰው ከአንቺ ጋር ያጣመረው እግዚአብሔር። ልብ አድርጉ። እንደገናም እናትና አባቷ የእሷ ቤተሰብ የምትላቸው የቅርቤ ሰዎች የምትላቸው ለእሷ ካላቸው ርኅራኄ ይልቅ አንተ ርኅራኄ እንደምትሰጣት አምኖ ጸጋውን እንደሚያበዛልህ አምኖ ነው እግዚአብሔር እሷን ላንተ የሰጠው። ስለዚህ ወገኖች ይሄ ኪዳን ጥብቅ ኪዳን ነው። ለዚህ ነው ደጋግሜ አካልን ምሳሌ ሳደርግላችሁ ይሄ እጅ የሆነ ነገር ሆነ ብለህ ቆርጣ አትጥለው። አየህ፣ ጥብቅ ኪዳን ነው። ለዚህ ነው ትውልዱን ስለዚህ ኪዳን ማስተማር አለብን። አያችሁ፣ አሁን ስለዚህ ኪዳን deep ስናስተምራቸው ነው እንጂ ሰዎች አብረው የሚኖሩት። ስለዚህ በክርስቶስና በቤተ ክርስቲያን ፍቅር ስለተመሰለው ኤፌሶን 5 ከ21 እስከ 33 ላይ ክርስቶስ ቤተ ክርስቲያን እንደወደዳ ሚስታችሁን ውደዱ፣ እንዲሁም ቤተ ክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ በሚለው በዚህ የተመሰለው የክርስቶስና የቤተ ክርስቲያንን አይነት አንድነት ያለው ምንም ኃይል በምድር ላይ የለም። የመጨረሻው የአንድነት ጥግ፣ የመጨረሻው የፍቅር ጥግ፣ የመጨረሻው የመቻቻል ጥግ፣ የመጨረሻው የይቅርታ ጥግ፣ የመጨረሻው የመከባበር ጥግ ላይ የደረሱትን ክርስቶስንና ቤተ ክርስቲያንን ነው ለባልና ሚስት የፍቅር ምሳሌ አድርጎ መጽሐፍ ቅዱስ ያቀረበልን። ልብ አድርጉ። ስለዚህ በዚህ ጥግ ከተመሰልን አንተ እሷን እንደ ቤተ ክርስቲያን ልታያት ይገባል። ክርስቶስ ቤተ ክርስቲያን እንዳያት፣ አንቺም እሱን ቤተ ክርስቲያን ክርስቶስ እንዳየችው ልታዩ ይገባል። ይሄ ኪዳን ምንም የሚፈርስበት ground የለው። ዋናው ነገር ጋብቻውን የሚጠብቀው ይሄንን ኪዳን አውቆ መኖር ነው ወገኖቼ። ይኸውልህ ይሄን ኪዳን ካወቅሽ ባሌ እንዲህ አላረገልኝም እንዲህ አድርጎልኝ አያውቅም አትይም። አሁን አንዳንዴ የጋብቻ አማካሪዎች ደጋግሜ እላቸዋለሁ፣ አበባ ይዘህላት ግባ፣ ስጦታ ስጥ እንላለን። ግን ከነዚህ ሁሉ በላይ ይሄን ኪዳን አውቆ መኖር ሰዎቹን ያኖሯቸዋል። አበባ ሰጠም አልሰጠም ይሄ ኪዳን ልቧ ውስጥ ከገባ ትኖራለች። አየህ፣ የሚጣፍጥ ምግብ ተዘጋጀለትም አልተዘጋጀለትም የዚህን ኪዳን ትርጉም ልቡ ውስጥ ከታተመ ይኖራል። ብዙዎች ቤተሰብን የሚያፈርሱት የዚህ ኪዳን ትርጉም ያልገባቸው ናቸው። ይሄ ኪዳን ጥብቅ ኪዳን ነው። ሰዎች እዚህ ኪዳን ውስጥ ሊገቡ ሲሉ ቆም ብለው ማሰብ አለባቸው። ይሄ ትልቅ ኃላፊነት ነው። ይሄ ወይም እንደ መንግስት ምርጫ በየ5 ዓመቱ የምናሻሽለው አይደለም። አንድ ጊዜ ከገባ በኋላ እስከ ህይወት ዘመን ነው የምትኖረው። እስከ ህይወት ዘመን ነው የምትኖረው። ይሄ ኪዳን የገባት ሚስት ባሏ ላይ ጉድለት እየፈለገች ይህን አላረገልኝም፣ የእንትና እንትና ለሚስቱ ይህን አድርጓል፣ እንትና ለእንትን እንዲገዝቷል፣ ለእኔ አላረገም ብላ ኪዳኑን ልታፈርስ ጥረት አታደርግም። ይሄ ኪዳን ትርጉም የገባው ባል ሚስቱ ላይ ሰበባ ሰበብ አስባብ እየፈለገ ይሄን ኪዳን ለማፍረስ ጥረት አያደርግም። ይሄ ኪዳን ጥብቅ ኪዳን ነው። ይሄ ኪዳን የማይለወጥ ኪዳን ነው ወገኖች። ይሄ ኪዳን በምንም መልኩ የማይለወጥ ኪዳን ነው። ስለዚህ በዚህ ኪዳን አብራችሁ ኑሩ። በዚህ ኪዳን ጸንታችሁ ኑሩ። ይሄ ትምህርት አላለቀም። በቀጣይ የመጨረሻውን ክፍል ደግሞ አሳያችኋለሁ። እግዚአብሔር ይባርካችሁ። ቸር እንሰንብት። ወዳችኋለሁ። Bye bye።